ምን ስል ነው እዚህ ቤት የገባሁት?
አዎ ወደዚህ ቤት መምጣት አልነበረብሽም። እሱንም ማወቅሽ ጥሩ ነው።
አንቺ ዝም በይ። አንቺን ያናገረሽ የለም ሰይጣን።
አሁን ልጅቷ ላይ አትጩይ፣ ዝም በይ። አዎ ደግሞ ልጅቷን እኮ ውሃ በውሃ አደረግሻት። ተያት በቃ በራሷ ጊዜ ትነቃለች። እንዴ
አንቺ ማትረቢ። አሁን እቺ ልጅ እንደዚህ ስለሆነች ደስ ብሎሻል አይደል? Hello።
አቤት ገኒዬ፣ እንዴት አመሸሽ? ቅድም ስደውይ ማንሳት የማልችልበት ቦታ ስለሆንኩ ነው ያነሳሁልሽ።
ናታን፣ እባክህ ቶሎ ወደ ቤት ና።
ምን ነው ገኒዬ፣ እኔ ጨረቃ ምን ሆነች?
ኧረ እዛ አይደለሁም።
እና ገኒ ምንድን ነው የተፈጠረው? ዳጊ ደህና አይደለም?
ጽዮን ደህና አይደለችም። እባክህ ቶሎ ድረስ።
ምን እያልሽ ነው ገኒ? እህቴ ምን ሆነች?
እና ቶሎ ድረስ እባክህ፣ እባክህ፣ እባክህ በቃ ቶሎ ድረስ።
አስመሻው ካደ?
አይ ችግር የለውም። ከአንቺ ጋር ስሆን ቢመሽም ቢነጋ ምንም አይመስለኝም። እሺ
ወረኛ።
ይልቅ ከሰውየዎች ጋር የምትፈራረሚው ነገ ነው አይደል?
አዎ፣ ግን ከዛ በፊት አንድ የማናግር ነገር ነበር።
ምንድን ነው እሱ? ቤዚ?
ናኦድ፣ ምንም የደበከኝ ነገር የለም አይደል?
ማለት ምንድን ነው የደበቅኩሽ ቤዚ?
እሱንማ አንተ ንገረኝ እንጂ ምንም የደበከኝ ነገር የለም አይደል?
እኮ ስለምን?
እኔ ማወቅ ያለብኝ ያልነገርከኝ ነገር አለ እንዴ?
ቤዚ፣ ሁሉም ነገር በጊዜው ሲሆን ጥሩ ነው። አንቺን የሚጎዳ ነው ብዬ የደበቅኩሽ ነገር የለም። ግን ደግሞ አንቺን የማይጎዳሽ ሳለ የምነግርሽ ነገር ይኖራል።
ምንድን ነው ጊዜው ሲደርስ ያልከው ነገር? አሁን መናገር አልችልም?
ቤዚ፣ ማወቅሽ አይቀርም፣ ግን ደግሞ በማየው መንገድ እንድታውቂው ስለማልፈልግ ነው። ለዛ ነው።
ናኦድ፣ አሁን እንድትነግረኝ እድሉን እየሰጠሁህ ነው። ከረፈደ በኋላ በማይሆን መንገድ ጉዳዩን ካወቅኩኝ ለእኔም ላንተም ጥሩ አይመጣም።
ቤዚ፣ ምንድን ነው የሆንሽው? ምንድን ነው የተፈጠረው?
ምንም አልተፈጠረም። ግን እንደዚሁ ዝም ብዬ ሳይክ ያልነገርከኝ ከባድ ነገር ያለ ያክል ነው የሚሰማኝ። በዛ ላይ ደግሞ እኔ እናንተ እንደዚህ በአጭር ጊዜ ውስጥ ታወቀን ለእኔ እንደዚህ እስከ መሆን ድረስ ያደረሰ ነገር ምንድን ነው?
ቤዚ፣ እኔና አንቺ እኮ ጓደኛሞች ሆነናል አይደለ እንዴ? እና እሱ ለማገዝና ለመርዳት በቂ ነው። በዛ ላይ እኔ ያገዝኩሽ ያህል አይሰማኝም።
ናኦድ፣ የምታብራራውን ነገር ተውና ለእኔ መናገር ያለብን ነገር ብቻ ንገረኝ። እኔ በአሁን ሰዓት እንዳንተ የማቀርበው ሰው የለኝም። ለዛም ነው ሁሉንም ነገር እያማከርኩ ያለሁት። ስለዚህ ንገረኝ። ስለ ሁሉም ነገር እንድታስረዳኝ አሁን እድሉ ልስጥ።
ቤዚ፣ በጣም ግራ እያጋባሽኝ እኮ ነው። እኔም እኮ አሁን ላይ አንቺ ብቻ ነሽ ያለሽ። የማማክረው የማወራው ሮጬ የምመጣው አንቺ ጋር ብቻ እኮ ነው። እባክሽ እንደዚህ አትሁኝብኝ።
ናኦድ፣ ታውቅ የለ ህይወቴን በሙሉ ባስመሳይ ሰዎች ተከብቤ ነው ያለሁት። አንተም እንድትዋሸኝ አልፈልግም። በቃ በህይወቴ የምተማመንበትና የማምነውን ሰው ብቻ ነው የምፈልገው።
እሺ ቤዚ፣ አንቺ አታስቢ። እኔ ምንም ብታረጊ ምንም ብትሆኚ ሁሌም ከጎንሽ ነኝ። በምንም አይነት ሁኔታ ውስጥ ብትሆኚ አንቺን ማስከፋት አልፈልግም።
እሺ እንደዛ ከሆነ።
ቆይ ግን ምን ተፈጥሮ ነው በጣም ግራ የተጋባሽ ትመስያለሽ?
አሁን ያገኘሁት ሰው ስለ ናታን የማይሆን ነገር ነገረኝ። ግን በምንም ሁኔታ እውነት ሊሆን አይችልም። ግን በቃ እንኳን ሰው እራሴ ራሱ እንድጠራጠር እያደረገኝ ነው።
ማለት?
ማለትማ እየሆነ ያለው ነገር በህልሜ ነው ወይ እያልኩ ነው። ብቻ ሁሉም ነገር ህልም ነው የሚመስለው። ጭራሽ የማላስበው ነገር ነው እየሆነ ያለው። በቃ በአጠቃላይ ከአቅሜ በላይ ሆኖብኛል።
ምንድን ነው የሆንሽው ቤዚ? በምንም አይነት መንገድ ብትሆኚ ስታዝኝም ስትከፊ ማየት አልፈልግም። እሺ አሁን ምንድን ነው የሆንሽው ንገሪኝ።
አዝኜ አይደለም፣ ግራ ተጋብቼ ነው።
እኮ በምን ምክንያት?
የሆነ ጊዜ ላይ ከተማችን ላይ ይወራለት የነበረ ሰው ነበር። አባዬና የናታን አባትም ሲገናኙ ሁል ጊዜ ርዕሳቸው እሱ ነበር።
ማን ነው እሱ?
ናኤፍ።
ምን ነው እንዴ? ውሃ ላምጣልህ እንዴ?
አይ አያስፈልግም።
እሺ በቃ ተረጋጋ።
ተረጋግቻለሁ፣ ንገሪኝ።
ያው እዚህ ሀገር መቼም እየኖርክ ስለ ናይፍ ታውቃለህ።
አዎ ያው ብዙ ባይሆንም።
እንዴ እንዴት ብዙ ባይሆንም ማለት? ብቻ ግን ሁሉንም ተውና ናይፍ ማለት ናታን ነው አለኝ።
ማን ነው ደግሞ ናታን?
የእኛ ናታን ነዋ።
እና አመንሽው?
አረ በጭራሽ። ግን ንግግሩ ላይ በጣም እርግጠኛ ነበር። ናታንንም እንድጠይቀውላ ነግሮኛል።
አይ ውዝግብ ለመፍጠር ይሆናል እንጂ እሱ እውነት ሊሆን አይችልም።
ያው እኔም እንደዛ አስቤ ነበረ። አይሆንም ያልኳቸው ነገሮች እየሆኑ ስላለ በጣም ግራ ተጋብቻለሁ።
ተረጋጊ ቤዚ። ደግሞ ናይፍ የሚባለው ሰውዬ ሞቶ የለ እንዴ?
አዎ፣ ግን በቃ አላውቅም። በጣም ነው ግራ እየተጋባ ያለሁት።
እሺ ተረጋጊ፣ ተረጋጊ የኔ ቆንጆ። ሁሉንም ነገር እናጣራለን። እሺ አንቺ አትጨነቂ። እሺ።
ናቱ ምን ሆነህ ነው? ምን ተፈጥሮ ነው? እንዴ ናቱ!
እማዬ፣ ኧረ እባክሽ ተረጋጊ።
ጉድ ሆንኩኝ። የት ነው ልጄን ፈልጋ ያገኘችው? እቺ ሰይጣን!
እባክሽን አታስጨንቂኝ ያልኩሽ ነው እማ። እባክሽ እንደዚህ ማድረግሽን አቁሚ።
10 ጊዜ እማዬ እማዬ አትበለኝ። እረፍ። እኔ እናትህ አይደለሁም።
ምን ማለት ነው? እኔ ደግሞ ምን አደረግኩሽ? ያልሽኝን ሁሉ እያደረግኩ አይደል እንዴ?
እሱ ስራና ግዴታ ነው አይደል እንዴ? መቼም ሳትሰራ ገንዘብ አታገኝም። ስለዚህ የመስራት ግዴታ አለብህ።
እጭ አሁንስ በዛ። እስኪ አንዳንዴ እንኳን ቀና ነገር ተናገሪ። እንዴ ቆይ ምን እንዳደርግልሽ ነው የምትፈልጊው? ወይ ደግሞ እናቴ ካልሆንሽ እናትህ አይደለሁም በይኝና ገላግኝ።
አሁን ውጣ። የባሰ ከዚህ በላይ እንድናደድ እንዳታደርገኝ።
ለምን መልሽልኝ እንጂ ለምንድን ነው እንደዚህ የምጠይኝ? ንገረኝ። ለምንድን ነው የምጠይኝ እንደዚህ?
አሁን ከዚህ በላይ አታናደኝ። ውጣ አልኩህ፣ ውጣ፣ ውጣ፣ ውጣ።
እሺ እወጣልሻለሁ።
ውጣ ይሻላል።
ምንድን ነው የሚሻለው አሁን? እንደው ለምንድን ነው እሺ ወንድሟ ቶሎ የማይመጣው እንዴ? ወይኔ ጉዳችን! ውይ
ጽ ጽ ጽ ጽዬ እህቴ ገኒ ምንድን ነው የሆነችው?
እኔ ምን አውቄ እንግዲህ ወድቃ እኮ ነው። ምን እንደሆነች አላውቅም።
ምንድን ነው ወድቃ ነው ማለት? ጽ ጽዬ እባክሽ እባክሽ ተነሽ ንቂ እባክሽ እባክሽ ጽዬ እንደዚህ አትሁኝ እባክሽ ጽ
እባክህ ናታን ቶሎ ብለህ ወደ ሆስፒታል ውሰዳት እባክህን።
ጽ ምን ሆና ነው?
እኔም አላወኩም ገና እየመጣሁ ነው። ቤዛ ጽዬ እባክሽ ንቂ እባክሽ። በቃ ተሸክመናት ወደ ሆስፒታል እንሂድ እንዴ?
አዎ ወይ እንደሱ ይሻላል። ቶሎ በሉ ወደ ሆስፒታል ውሰዳት። ቶሎ በሉ እስኪ ያዟት። ወይኔ ልጄ።
እቺ ከኳ አንዱ ጉርጫማ ምን ይሰራላት ነው?
እሷ ደግሞ እዚህ ምን ትሰራለች?
ማነች እሷ?
ማን ሊሆን ይችላል? ገነት ናታ። ማነው እንድትገባ የፈቀደላት?
አንቴ ቤትዬ፣ ቆይ ችግር አለ እንዴ? ቆይ ምን ተፈጠረ?
እሱን ታዩ።
በለው የሆነ የማላውቀው ነገርማ አለ። እስኪ እናያለን።
ቆይ ምን ሆነሽ ነው እንደዚህ የምታይኝ?
እና ወደዚህ ቁጭ በል፣ ማውራት አለብን።
ይቅርታ በጣም ደክሞኛል። ምንም ማውራት አልችልም።
እና ወደዚህ ያልኩክ ማውራት አለብን።
እማዬ ምንድን ነው እንዴ? ምን ተፈጥሮ ነው?
ቶማስ ሄደ። ስለዚህ የጀመርነውን ነገር መጨረስ አለብን። የጠየኩሽን ነገር መልሽልኝ።
ተረጋግተሽ ወደ ውስጥ ግቢ። ከእሱ ጋር አውርቼ እንደጨረስኩ እኔና አንቺ ደግሞ እናወራለን።
እናንተ ሰዎች ምን እየተፈጠረ ነው? ምንድን ነው እንደዚህ ሆናችሁት?
አይሆንም አልኩሽ። እኔ ስለ ነገሮች ሳላ ከዚህ በላይ መቀመጥ አልችልም።
በቃ እኔም አውራው ስልክ አለብኝ። እናንተ አውርታችሁ ስጨርሱ መጥቼ እናወራለን።
ወይ ቤት ገባ?
አዎ ገብቻለሁ። እንዴት እየሆናችሁ ነው? ለውጥ አላት?
ምንም ለውጥ የላትም። ያው ጭንቅላቷ ለሁለተኛ ጊዜ ስለሆነ እንደዚህ ሆነችው።
እና መናገር አትችልም? በቃ
አዎ፣ ትኩር ብላ ከማየትና ከማልቀስ ውጪ ምንም አትናገርም።
ዶክተሮቹ ምን ያህል ይቆዩባታል እያሉ ነው?
እሱን እርግጠኛ መሆን አይቻልም ብለዋል። ናቱ ደግሞ የግል ዶክተራችንን ይዘን ቤት እንድንወስዳት እያለ ነው።
እንዴ ለምንድን ነው ሳይሻላት የምትወስዷት?
እኔ እንጃ። ዛሬ እዛው አድራ ነገ ጀምሮ ቤት ውስጥ ክትትል ይደረግላታል ብለዋል። የሆነ የሚፈራው ነገር ያለ ይመስለኛል።
እንደዛ ከሆነ በቃ እራሳችሁን ጠብቁ። አንቺ ግን ደህና ነሽ አይደል?
አዎ ደህና ነኝ። እኔማ ምን ሆናለሁ ብለህ ነው።
እሺ በቃ በየመሀሉ እየደወልኩ እጠይቅሻለሁ።
እሺ በቃ ቻው።
እሺ ቻው።
እርቦሽ ነው ያልጠበቅሽኝ የእኔ ንግስት?
አይ እርቦኝ አይደለም፣ መብላት ስላለብኝ ነው።
ኧረ ብይ፣ በደንብ መብላት አለብሽ። ልጃችን መራብ የለበት።
እኮ እየበላሁ ነው።
ደግሞ ቀጣይ ሳምንት ከዚህ እንሄዳለን። ቀኑን እርግጠኛ መሆን አልችልም። ስለዚህ ራስሽን አዘጋጅ።
እሺ አታስብ፣ አዘጋጃለሁ።
ከልብሽ ነው?
አዎ። ምን ነው?
ምንም፣ እንደው ሳትከራከሪ እሺ ስላልሽ አስገረመሽኝ ብቻ ነው።
ምንም የሚያስገርም ነገር የለም። ያው ባለቤት አይደለ የሚሆነው ነገር ነው የሚሆነው።
ጥሩ በቃ። በፈጣሪ ይሄ ልጅ አሁንም አለ?
እና ቤቱን ትቶ የት ይሄዳል?
ኧረ እባክሽ ቤቱን ትቶ አይደል?
አዎ። ምን ነው አቤል፣ ና አብረን ቁርስ እንብላ። ከዛ ወጥተን ምን ገዛዛው ቃል።
በላይ አጎቴ ንግስት ምግብ አዘጋጀሽልን? ግን ተቸግርሽ። እኔና አጎቴ እኮ ማብሰል እንችላለን። ያው ስራ ሲበዛብሽ ደግሞ ለልጅሽም ጥሩ አይደለም።
የኔ ንግስት ተይ አታበሳጭ። እረፊ እያልኩሽ ነው። ትዕግስቴን አታስጨርሽኝ። በሰላም እንውጣበት። እረፊ።
ምን ነው ያፌት፣ ምን አደረግኩ? በዛ ላይ በምክንያት ነው ትዕግስት የሚያልቀው። የኔ ነገር ሳላውቅ አስቀየምኩ አይደል?
የፈጣሪ አለ። ቆይ ምንድነው ላይ ነገር እንደዚህ የምትንቀሸቀሽው? ዝም ማለት አትችይም እንዴ?
ያፌት አልታወቀም እንዴ? እያወራ ያለው አንተ እንጂ እኔ አይደለሁም እኮ።
የአጎቴ ንግስት፣ ቆይ ምን ለማድረግ ነው የምንወጣው?
አንዳንድ ነገሮችን መገዛዛት አለብን።
በቃ የምትፈልጊውን ነገር ለአቤል ጽፈሽ ስጪውና ገዝቼ ለሱ እልክልሻለሁ።
አይ እኔ መውጣት ስለምፈልግ ራሴ ነው ወጥቼ የምገዛው።
አይ እንግዲህ ዝም ስትባይ አትጨማለቂ።
ያፌት መንቀሳቀስ አለብኝ አልኩ እኮ።
Hello፣
እንዴት አደርክ?
ደህና ነኝ። ማታ ፋይሎች ልኬልሽ አላየሻቸውም?
አዎ፣ ያላሰብኩት ነገር አጋጠመኝና ማየት አልቻልኩም።
ምን ነው? ምን አጋጠመሽ?
እሱ የቤተሰብ ጉዳይ ነው፣ አንተን አይመለከትም።
እንዴ ምን ማለት ነው? እኔና አንቺስ ቢሆን ቤተሰብ አይደለን እንዴ?
እሺ፣ አሁን ማውራት ያለብንን ነገር እናውራ።
መጀመሪያ የላኩልሽን ፋይሎች አያቸው። ከዛ መልሰሽ ደውይልኝና ተገናኝተን ምን ማድረግ እንዳለብን እናወራለን።
እሺ፣ አይቼ እደውላለሁ።
ጥሩ በቃ።
ናኦድ፣ እንዴት አደርክ?
ደህና ነኝ ቤዚ። አንቺ እንዴት ነሽ?
እኔ ደህና ነኝ። እኔ ምልክ ፋይል ተልኮልሽ ነበር አለኝ። እኔ ግን አላየሁትም አልኩት። ግን ደግሞ አይቼዋለሁ። የግድ መፈረም ስላለብኝ ነው። ብዙ ገንዘብ ነው የጠየቀኝ።
እንዴ ነገሩን ጀምረሽ የለ ወደፊት እንጂ ወደኋላ መመለስ ብሎ ነገር የለም።
እኔም የመመለስ ሀሳብ የለኝም። የግድ ላንተ ማሳወቅ ስላለብኝ ነው።
እሺ አድርጊ በቃ። የሚያስፈልግሽ ነገር ካለ ከጎንሽ ነኝ።
እሺ፣ በኋላ አብረኸኝ ከጎኔ እንድትሆን ፈልጋለሁ።
ከልብሽ ነው ቤዚ?
አዎ። ምን ነው?
አይ ምንም፣ እንዲሁ ደስ ብሎኝ ነው።
እሺ ጥሩ። እንደዛ ከሆነ አመሰግናለሁ። አንተ በጣም ጥሩ ሰው ነህ። ያላንተ እንደዚህ የማድረግ አቅም አይኖረኝም ነበር።
እረፊ እሺ ቤዚ፣ እንደዚህ አትበይኝ።
እላለሁ እንጂ ለምን አልልም። ከልቤ ነው። መጀመሪያ በጭፍን ያሰብኩትን ሀሳብ ነው ወደ ትክክለኛ መንገድ የመራኸኝ።
አይ እንግዲህ እረፊ አልኩሽ እኮ።
እሺ በቃ ቶሎ ተዘጋጅ እናውጣ። ደግሞ የምነግርህ ነገር አለኝ።
ምንድን ነው እሱ ቤዚ?
እሱም በአካል ስንገናኝ እነግርሃለሁ።
እሺ አንቺ እንዳልሽ ትክክል ነው ብለሽ ያሰብሽበትን ነገር ሁሉ ነገር አድርጊ።
እሺ።
እሺ።
አባዬ ጊዜው ደርሷል። አላሳፍርህም። ደም ደመ ከልብ ሆኖ አይቀርም።
አየሽው እንዴ?
አዎ አይቼዋለሁ።
እና ምን አሰብሽ? ባቀረብኩልሽ ውል ተስማማሽ?
ተስማምቻለሁ። ግን ደግሞ ብሩ ትንሽ ተወደደ።
ስራ አይደል? ድፍር ብለሽ ነው መግባት ያለብሽ። ስለዚህ ቶሎ ተስማሚ። ካልሆነ ደግሞ ከኔ ጋር መስራት የሚፈልጉ ብዙ ሰዎች አሉ። ሲጀመር አንቺ ስለሆንሽ ነው ለአዲስ ሰው እድል የሰጠሁት።
እሺ በቃ በኋላ ተገናኝተን ስላለው ነገር ታስረዳኛለህ።
ስለ እሱ ምንም አታስቢ። ምንድነው እንደዚህ የምታፈጭብኝ?
ምንድን ነው የምትለው ያፌት?
Hello ታሬ፣ እንዴት ነህ?
አለቃ፣ ትልቅ ችግር ተፈጥሯል።
ምን? የምን ችግር?
ማታ ክለብ ውስጥ ብጥብጥ ተነስቶ ነበር እና አንደኛዋ ሴት ትልቁን customer ኣችን ጎዳችው።
ምን ማለት ነው? ይህ ሁሉ ነገር ሲፈጠር አንተ አልነበርክም እንዴ?
ነበርኩ፣ ግን ሁሉም አመፅ ስላስነሱ ለመገላገል በጣም ተቸግረን ነበር።
እና ታዲያ ለምን ማታ አላሳወቃችሁኝ?
እንደዚህ ከባድ ይሆናል ብለን አላሰብንም ነበር።
እንከፍ። እሺ አሁን ምን ላይ ናችሁ?
ልጅቷ ጠፍታለች አለቃ።
ምን?
እንዴ ማይ፣ በሬ ላይ ምን ትሰሪያለሽ?
ማን ያንተ በር ያደረገው? ተሰብስበን የምንኖርበት ቤት ነው ያለህ።
እሺ ምንድን ነው የፈለግሽው?
ማታ ላይ እናወራለን እያልኩክ በርን ዘግተህ ተቀመጥክ።
በጣም ደክሞኝ ስለነበረ ማውራት አልፈለኩም። ለዛ ነው።
እሺ አሁን የምጠይቅህን ወደዛ ወደዚህ ሳትል መልስልኝ።
አሁንም ቢሆን ልወጣ የተቻኮልኩ ነበር። በኋላ መሆን አይችልም?
አይሆንም። የግድ አሁን ነው ማውራት ያለብን።
እሺ ምንድን ነው ተናገሪ።
ፍቅረኛ ይዘሃል አይደል? ማናት? ቆይ ምንድናት? መቼ ነው የተዋወቃችሁት?
ምንድን ነው የምታወሪው ደግሞ? ይህን ከየት አምጥተሽ የምታወሪው?
ከየትም ላምጣው። የተጠየቀውን ብቻ በቀጥታ መልስልኝ። ፍቅረኛ ይዘሃል ወይ?
መጀመሪያ ተረጋግተሽ እናውራ። ከዛ መሆን ያለበት ነገር ይሆናል።
ሌላውን ወሬ ተውና የጠየቅኩህን ብቻ መልስልኝ።
እሺ ምንድን ነው ማወቅ የፈለግሽው?
ማናት ፍቅረኛ?
ስለምን ፍቅረኛ ነው የምታወሪው? እኔ ፍቅረኛ የለኝም።
ኧረ እየወጣክ የምታገኛት ሴት ማን ናት? ከማን ጋር ነው የምትውለው?
ደግሞ ማን ነው ከሴት ጋር የሚውለው ያለሽ? እኔ ስራ ቦታ ነው የምውለው። ደግሞ ቢኖረኝም ባገኛትም አንቺን አይመለከትሽም።
አይመለከትሽም ነው ያልከው? አንተ እኮ ልታገባ የተዘጋጀ ሰው ነህ።
እሱ የአንቺ ህልም ነው። እኔን አትቀላቂ።
አንተ ልጅ አታበሳጭ። ከዚህ ቤት ምንቅር አድርጌ ነው የማስወጣክ።
የማየውን ነገር እንዳወራ እንዳታስገድጅ።
ተናገር፣ በል ተናገራ። ምን ልትል ነው?
ይሄ ቤት የአባቴ እንጂ አንቺ አይደለም። ደግሞ አንቺ ምንም ብታደርጊ አሜን ብዬ በደስታ ነው የምቀበልሽ።
ስማኝ፣ እየሄድክበት ያለው መንገድ የተሳሳተ ነው። እኔንም እልህ ውስጥ አትክተተኝ።
እስኪ እልህ ውስጥ ግቢና የምታደርጊው ሊሆን። ስሚኝ እማዬ፣ እንደ እናት ሆነሽ ሳይሆን ስለወለድሽ ነው የማከብርሽ። እዚህ ቤት ያለሁት ደግሞ ለእህቴ ስል ብቻ ነው።
የማደርገውን ማየት ነው አይደል የፈለግከው? ስለዚህ በደንብ እንድታይ አደርጋለሁ።
እሺ፣ እሱን አብረን እናያለን።
እሺ፣ በጣም ጥሩ። ሄሎ።
እሺ፣ ምንድን ነው? ምን ፈልግሽ?
እንዴት እንዴት ነው የምታናግረኝ አንተ?
እንዴትስ ባናግርሽ ምን ይመጣል?
ስርዓት ይኑር የማትረባ። ይልቅ አሁን የምነግርህን አንድ ባንድ አድርግ።
ኧረ አይሻልሽም ሁለት በሁለት? ቆይ ስታይኝ ሰው አልመስልሽም እንዴ? ትናንት እንደዛ ውሻ አድርገሽ ከቤትሽ አባረሽኝ፣ ዛሬ ደግሞ ደውለሽ አንድ በአንድ ስትይ ትንሽ አታፍሪም?
አንተ ልጅ አታበሳጭ። ይኸው ስናደድ ምን ማድረግ እንደምችል ታውቃለህ አይደለም? ስለዚህ ተወኝ።
ምን ልታደርጊ ነው?
አሁን የምልህን እያንዳንዱን ነገር አርፈህ አድርግ።
ትሰሚኛለሽ? ምንም ብታደርጊ ከዚህ በኋላ አንቺን ልሰማሽ አልችልም በጭራሽ። ተግባባን? በቃ ከዚህ በኋላ የፈለግሽውን ነገር አድርጊ። ብዙ ነገሬን ያሳጣሽ፣ ኑሮዬን፣ እድሜን፣ ማንነቴን ነው ዝብርቅርቅ ያደረግሽው። ከዚህ በላይ ደግሞ ምንም ነገር አይመጣም።
አይ እንግዲህ በቃ ሳስበው በዙሪያ ያሉትን ሰዎች አልፈለግካቸውም መሰለኝ።
አይ ከዛ በላይ በአንቺ ዙሪያ ያሉ ሰዎች ያስፈልጉኛል። ሁሉን ነገር ለማበላሸት አንድ ስልክ በቂ ነው። እናቴ ስለሆንሽ አክብሬሽ ብቻ ነው እሺ ከአንቺ ጋር ስርስርሽ ስከተል ነበር።
አንድ ነገር አደርጋለሁ ብትል
አታንገራግሪኝ። እኔን ከዚህ በኋላ እንደፈለግሽ ማድረጋች እኔን ማንገራገርም ሆነ ማስፈራራታች።
ይኸውልህ አሁኑኑ አንጠልጥለው እንዲያመጡ አደርጋለሁ። አንተ የማትረባ ውለታ ቢስ።
ውለታ ቢስ የሆንሽውም አንቺ ነሽ እንጂ እኔ አይደለሁም። ሁሉን ነገር እሺ ብልሽ ብታዘዝሽ፣ አንቺ ግን ጭራሽ እየባሰብሽ መጣ።
በጣም ጥሩ። የማደርገውን ታያለህ። የማይረባ ጠብቀኝ፣ ማንነቴን አሳይሃለሁ።
ቤዚዬ እንዴት ነሽ? ልትወጪ ነው እንዴ?
አዎ እየወጣሁ ነው። ጽ እንዴት ናት?
ምንም አትልም። ከወንድሟና ከዶክተሮች ጋር ነው ያለችው።
ገነትም አለች?
አዎ አለች። ትናንት እያለቃቀሰች ናታን ላናግረው ምናምን ስትል ነበር። ምን እንደተፈጠረ ግን አላውቅም።
እጅ አስመሳይ እንቲያት ማስመሰሉን ትቀጥል። ምን እንደማደርጋት እኔ አውቃለሁ። እዚህ በልጇ ስም እየመጣች አታለቃቅስ።
አሁንማ አያት ልትሆን ነው።
ምን ማለት ነው?
ያው ኤፍራታ እርጉዝ ናት፣ ለዛ ነው።
አንቺ እንዴት አወቅሽ?
አይ የመኪና አደጋው ጊዜ ነበር ያወቅኩት።
እንዴት እስካሁን አልተናገርሽም? እኔ ሳውቅሽ እኮ ያየሽውን ነገር ለሰው ሳትናገሪ እንቅልፍ አይወስድሽም ነበር።
ያፌት ለማንም ምንም እንዳላስጠንቅቆኝ ነበር።
ይቺ ከሃዲ ጭራሽ ከአባቷ ገዳይ ያረገዘች የማትረባ አስመሳይ።
ቤዚዬ ደህና ነሽ? እንባሽ እኮ እየወረደ ነው።
ደህና ነኝ ሉሊት።
ቆይ ምንድን ነው ጥረው ምን አድርገውሽ ነው ይሄን ያክል ጥላቻ?
እንዴት አደርክ ናቱ?
እንዴት አደርሽ የኔ ልጅ?
ደህና።
እንዴት አደርሽ ቤዝ? ወደ ስራ ልትወጪ ነው እንዴ?
አዎ። ምነው ፂን ለብቻዋ ትተሃት ወረድክ?
አይ ብቻዋን አይደለችም፣ ዶክተሮቹ አሉ። በዛ ላይ ትንሽ ማረፍ አለባት ብሏል።
እሺ አንተ ተረጋጋ እባክህ፣ እንደዚህ አትሁን። ማታም ፍጥጥ ብለን ያደርከው፣ አሁንም እንደዛው ነው ያለኸው። ግባና እረፍት አድርግ።
አይ የኔስ ችግር የለውም፣ ብቻ እሷ ሰላም ትሁን።
እሺ በቃ እኔም ቶሎ እመልሳለሁ።
ቤዛ የተናገረችው ትክክል ነው። እስቲ አንተ ራስህ ገብተህ ካረፍ በል።
ምኑን ተኛሁት ገኒዬ? እህቴ እኮ በእኔ ምክንያት ነው እንደዚህ ሆነችው።
ናታን እባክህ ለማይሆን ነገር ራስን አትውቀስ።
ከዚህ ውጭ ምንም ሊያጋጥማት አይችልም። በእኔ የማይረባ እቅድ ነው እህቴ እንደዚህ ሆነችው።
ቆይ አንተ እቅድ ምን ቢሆን ነው እህቴ እንደዚህ አድርጋታል ብለህ ያሰብከው ነገር ምንድን ነው? ኧረ እባክህ እስቲ ተረጋጋ ናታን ተው።
ገኒ፣ እኔና እህቴ ደህና አይደለን።
እሱን የፉዬ ጋር መታ ስታድር ጠርጥሬ ነበር።
አዎ ገኒ፣ እህቴን ጠቀምኳት ብዬ ጎዳኋት። ፊቴን አዞርኩባት፣ ገፏት።
አሁን አልፏል። ማልቀሱ መጮሁ ምንም ጥቅም የለውም። ደግሞ ምንም ነገር ብታደርግ እኮ ለእህትህ የተሻለ ነገር በማሰብ አይደል እንዴ?
ነው ብለሽ ነው ገኒ? እኔ ነኝ ከምትወደው ሰው ጋር ተለያይ አልኳት። ቆይ አሁን ይሄ ምን ይባላል?
ግን ለምን እንደዛ አደረግክ?
እኔ እንዲለያዩ ፈልጌ አልነበረም። ለእህቴ ምን ያህል ይታገልላታል የሚለውን ለማየት ብቻ ነበር።
ናታን፣ ይሄ እኮ ፍቅር ነው። አንተ በፈለግከው መንገድ ባይሄድ እቅድ ባይሳካ ተለያዩ ለማለት ይቻላል?
ገንዬ፣ እኔ ስከለክለው ምን ያህል ወደ እሷ ይቀርባል፣ ምን ያህል ይታገላታል የሚለውን ለማየት ነው። ግን እህቴን ጎዳኋት፣ የጓደኛዬንም ልብ ሰበርኩት።
በቃ በቃ፣ አሁን ማልቀስም መጸጸትም አያስፈልግም።
አለማልቀስም አለመጸጸትም አልችልም። እህቴ እኮ የቀረችኝ ብቸኛ እህቴ ናት። ታውቂያለሽ፣ በህመሟ ላይ ህመም ደረብኩባት። ለራሱ እኮ ማስታወስም አልችልም። እንዲህ ማረባ ነኝ ናታን፣ አትረባ።
ተው ናታን፣ ማስታወሱን እንኳን ያው ታስታውሳለች። ዝም ብለህ ከአንተ ራስን አትጉዳ።
እሺ መቼ ነው የምታስታውሰው? መቼ? እስከ ዛሬ ያላስታውሰችው በድጋሚ ስትወድቅ ነው የምታስታውሰው?
አይ ከዚህ በፊትም ታስታውሳለች የኔ ልጅ።
ምን እያልሽ ነው ገኒ?
እውነቴን ነው ናታን። እኔ ደጋግመህ ራስህን እንዳታስጨንቅ ብዬ ነው የምነግርህ።
ምን እያልሽ ነው ገኒ? ወይ ሁሉም ነገር ግልጽ አድርገሽ ንገሪኝ።
አቤል ግን በጣም የምትገርም ሰው ነህ። ጥሩ ሰው እንዳይሉ ሰይጣን ትሆናለህ፣ ሰይጣን እንዳይሉ ደግሞ አንዳንዴ ጥሩ ሰው ትሆናለህ።
የፈለግሽውን ብለሽ ጥሪ፣ ግን አንቺን በጣም የምታስቂ ሰው ነሽ።
እንዴ እኔ ደግሞ ምን ነው የሚያስቀው?
ነገር ስራሽ በሙሉ።
ቆይ ግን ለምንድን ነው ከፊት እየተከላከልክልኝ ያለው?
ምክንያቱም እናቴ አንቺን በጣም ነው የምትወድሽ። እኔ ደግሞ እናቴ የምትወደውን ነገር እጠብቃለሁ።
ኧረ እባክህ እንደዚህ ስላልከኝ ማምንህ ነው የሚመስልህ? ይልቅ እውነት የምትናገር ይሻላል።
የምሬ ነው፣ እየዋሸሁሽ አይደለም።
ንገሪኝ ገኒ፣ ፂ ማስታወስ ትችላለች እያልሽኝ ነው?
አዎ ትችላለች፣ ማስታወስ ትችላለች። ይህን ነገር ደግሞ ለጓደኛ ለቢኒ ነግረው ነው ያወቅኩት።
ምን ማለት ግን ምን ማለት እንዳለብኝ ግራ ገባኝ እኮ። ቆይ እንዴት ነው ይህን ነገር እኔ ያላወቅኩት?
ነገር ትደብቀኛለች? ገኒ እርግጠኛ ነሽ? እህቴ እንደዚያን ነገር ትደብቀኛለች? ይሄ እኮ ለእኔ በጣም ደስ የሚል ነገር እኮ ነው።
እንግዲህ ያው ምክንያት ቢኖራት ይሆናል። አንተ ዝም ብለህ ራስህን አትውቀስ።
መውቀስም አለብኝ ገኒ። እህቴ ላይ እጄን አነሳው፣ ጮኩባት፣ ጎዳዋት። በጣም ነው ያሳዘንኳት። ታውቂያለሽ ገኒ፣ እንደ ወንድም አልተንከባከብከኝም አለች።
አንተ ልጅ ተው እያልኩ እኮ ነው።
ገኒ እንዴት ነሽ? ጽዬ ናት።
እንዴት አወቅ? እኔ እኮ እንዳትጨነቅ ብዬ አልነገርኩም።
እኔ ነኝ ደውዬ የጠራሁት።
ናት። እኔ እሷን ካጣው ብቻ ነው መጨነቀው። እባክህ አሁን የት ናት?
እላይ ናት።
ቆይ ምንድን ነው የተፈጠረው? ምን ቢያደርጉሽ ነው ይህን ያህል ጥላቻ?